ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ የሰዓቱን ዜናዎች እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የኦፓል ማዕድን ልማት ከአመራረት እስከ ግብይት ሂደት ውስብስብ ችግሮች እንዳሉበት የአማራ ክልል ማዕድን ሀብት ልማት ቢሮ አመላክቷል። በኦፓል ማዕድን የአመራረት ሂደትና ግብይት ላይ የሚስተዋሉ ችግሮችን መፍታትን ዓላማው ያደረገ ውይይት በኮምቦልቻ ከተማ ተካሂዷል። ተጨማሪውን አብረን እንከታተል። በኦፓል ማዕድን የአመራረት ሂደትና ግብይት ላይ የሚስተዋሉ ችግሮችን መፍታትን ዓላማ ያደረገ ውይይት በኮምቦልቻ ከተማ ተካሂዷል። የማዕድን ኢንዱስትሪ ልማት ኢንስቲትዩት፣ የኢትዮጵያ ምርት ገበያ ባለስልጣን፣ የአማራ ክልል ማዕድን ሀብት ልማት ቢሮ፣ ወሎ ዩኒቨርሲቲና ባለድርሻ አካላት በምክክር መድረኩ ተሳትፈዋል። የኦፓል ማዕድን በአማራ ክልል በስፋት የሚገኝ ሲሆን በዓለም ገበያ ተወዳዳሪና ተመራጭ መሆኑም ይነገራል። ከአመራረት እስከ ግብይት ሂደት ዘርፉ ውስብስብ ችግሮች እንዳሉበትም የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ ኃይሌ አበበ ተናግረዋል። እንደ ማዕድኑ ተፈላጊነትና ብዛትም ከዘርፉ በሚገባ ልክ ተጠቃሚ መሆን አልቻልንም ነው ያሉት ቢሮ ኃላፊው።
ኦፓል እና አጃር የሚባሉ የማዕድን አይነቶች ከሰሜን ሸዋ መንዝ ጀምሮ እስከ ደቡብ ወሎ ደላንታና ጋዞ ድረስ opal belt ተብሎ ይታወቃል። ይሄ ኦፓል በ rough መልኩ የሚቀርበውም ሆነ በተዋበ መልኩ የሚቀርበው ኦፓል ከአመት አመት ለአገሪቱ የሚያደርገው አስተዋጽኦም ሆነ ለተጠቃሚ ሕዝብ የሚያደርገው አስተዋጽኦ ችግር እየገጠመው እንደሆነ አይተናል። ይህ ችግር በብዙ ነገር የሚገለጽ ነው። አንደኛ ከቴክኖሎጂ ላይ ተያይዞ ከአመራረት ስልት ላይ የሚገለጽ ነው። ሁለተኛ ከገበያ ትስስር ላይ ያለ ችግር ነው። ሶስተኛ ከህገ ወጥነትና ኮንትሮባንድ ላይ ተያይዞ የሚፈጠር ችግር ነው። ሌሎች ደግሞ እዚህ ከፋይናንስ አቅርቦት ላይ በምርምር አለመታገዝ ላይ የሚገጥም ችግር አለ።
የማዕድን ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ብስራት ከበደ በኦፓል ማዕድን ልማት ዘርፉ የሚስተዋሉ ችግሮችን በዘላቂነት ለመፍታት የሚያስችል ስትራቴጂ መዘጋጀቱንና ወደ ተግባር መገባቱን አንስተዋል።
ማዕድን ዘርፍ ላይ በተለይ በዚህ በኦፓል ዘርፍ ላይ እንደ strategically ችግሮችን ለመፍታት እየተንቀሳቀስን እንገኛለን። በአጠቃላይ ይህን ችግር ለመፍታት የተነሳንበት መንገድ አለ። Strategic document ከማዘጋጀት አልፎ ፕሮጀክት ቀርጾ ፕሮጀክቱን ደግሞ implement እስከ ማድረግ የደረስንበት ደረጃ አለ። ከአመራረት ጀምሮ አንድ የምርት ብክነት፣ traditional tool መጠቀም እና በከፍተኛ ደረጃ የምርት ብክነት አለ። ሁለተኛው ደግሞ value add የማድረግ ችግር። እንግዲህ value add ስናደርግ በጣም ብዙ አንደኛ የስራ እድል ፈጠራ አለው። ሁለተኛ ደግሞ የውጭ ምንዛሪ የሚጨምርበት ሁኔታ አለ። ሶስተኛው ደግሞ ምንድነው የ professional እጥረት፣ የ capacity building የሚያስፈልገው ነገር ነው ያየነው።
የኢትዮጵያ ምርት ገበያ ባለስልጣን የስትራቴጂክ ክፍል ኃላፊ ባየሊ ዘርአይ የኦፓል ምርትን ለገበያ አምራችና ሻጭ በመሆን አውስትራሊያ ቀዳሚ መሆኗን አንስተዋል። ይህ የሆነበት ምክንያት የተደራጀ የገበያ ስርዓት በመዘርጋታቸው ነው ብለዋል። በመሆኑም እንደ ሀገር የምርት ሂደቱንና የገበያ ስርዓቱን የሚያመላክት ዘመናዊ አሰራር ለመተግበር በጋራ ስራ መጀመሩን አንስተዋል።
ኦፓል በዓለም ከፍተኛ አምራችና ሻጭ አውስትራሊያ ናት። የእነሱ የኦፓል ገበያ ከፍተኛ ደረጃ የደረሰበት አንደኛ የተደራጀ የገበያ ስርዓት ስላላቸው ነው። ከየት ነው የተመረተ፣ ማን ያመረተው የሚለውን ነገር የመጨረሻ ገዢዎች አካላት ይፈልጋሉ። ስለዚህ የተደራጀ የገበያ ስርዓት ከመጀመሪያ ደረጃ ጀምሮ እስከ ማዕከላዊ ገበያ እስከ ምርት ገበያ ድረስ ሰንሰለት ከተዘረጋለት ማን አመረተው፣ መቼ ተመረተ፣ ምን አይነት ተመረተ የሚለውን ነገር ማወቅ ከተቻለ እና ሻጭና ገዢ ደግሞ በኩል በውድድር በጨረታ የሚደራደሩበትን ሁኔታ ከፈጠረ የምርቱ መጠን ለማሳደግ ትክክለኛ ዋጋውንም ለማወቅ ያስችላል። ምርት ገበያ የሚፈጥረው ዘመናዊ የኦፓል ዲጂታል ገበያ አንደኛ ግልጽ ለሁሉም ይሆናል። በሁለተኛ ደረጃ ትክክለኛ የገበያ መረጃን ለማመንጨትና ለተጠቃሚው እንዲያውቀው ለማድረግ የሚፈጥረው እድል ከፍተኛ ነው።
በወሎ ዩኒቨርሲቲ የኢንዱስትሪ ዩኒቨርሲቲ ትስስርና የቴክኖሎጂ ሽግግር ዳይሬክተር ዶክተር አሳምን አያሌው ዩኒቨርሲቲው በኦፓል ማዕድን ላይ የተለያዩ ምርምሮችን ከመስራት ባሻገር በቴክኖሎጂና በብቁ የሰው ኃይል ዘርፉን ለማገዝ ስራዎችን በትኩረት እየሰራ መሆኑን ተናግረዋል።
እንደ ዩኒቨርሲቲ ከ Ministry of Mines እና ከ Mineral Industry Development ጋር በአንድ ላይ በመሆን አንድ ሀገራዊ ትልቅ የሆነ ፕሮጀክት እየሰራ ነው። አሁን ፕሮጀክቱ አጠቃላይ የኢትዮጵያ gemstone ላይ ነው የሚሰራው። ስለዚህ አማራ ክልል የሚያጠቃልላል ማለት ነው። በተለይ የደላንታ ኦፓል ላይ ስራ እንሰራለን። እዛ ላይ እየሰራን ያለ ነው በዋናነት ያንን ሴክተሩን በቴክኖሎጂ ማገዝ ነው። ከእሴት ጭመራ ጋር ተያይዞ የመቁረጫ የ polishing and cutting machine እንዲሁም ሌሎች በቁፈራ ሂደት ላይ የሚወጣውን waste rock ወይም ደግሞ ሊወገድ የሚችል አፈር ያን የሚያስወግዱበት ቴክኖሎጂ እየሰራን ነው። እዛ አካባቢ አንዱና ትልቁ መሰረታዊ ችግር ይሄ ነው።
በመድረኩ በኦፓል ማዕድን የአመራረት ሂደትና ግብይት ላይ የሚስተዋሉ ውስንነቶችንና የመፍትሄ ሀሳብ የሚያመላክቱ ጽሑፎች ቀርበው ውይይት ተደርጎባቸዋል። በቴክኖሎጂ የታገዘ ቀልጣፋ አገልግሎት በመስጠት የታካሚዎችን እንግልት ለማስቀረት እየሰራ መሆኑን የመካነ ሰላም ጠቅላላ ሆስፒታል አስታወቀ። ሆስፒታሉ ባለፉት ወራት ከፍተኛና መለስተኛ ቀዶ ጥገናዎችን ጨምሮ ከ260 ሺህ ለሚበልጡ ህሙማን የሕክምና አገልግሎት መስጠቱን ገልጿል። ከድራሊ ተጨማሪ ዘገባ አለው።
የመካነ ሰላም ጠቅላላ ሆስፒታል የቦረና ወረዳና አጎራባች ወረዳ ቀበሌዎችን ጨምሮ በመቶ ሺዎች ለሚቆጠሩ የማህበረሰብ ክፍሎች አገልግሎት እየሰጠ የሚገኝ ሆስፒታል ነው። በሆስፒታሉ ለሕክምና አገልግሎት የተገኙት አቶ ሽመልስ ሽፈሬና ወይዘሮ አገር ክፍሌ የሆስፒታሉን አገልግሎት አሰጣጥ በተመለከተ ጥያቄ አንስተንላቸው ይህን ብለዋል።
ከዚህ ነው የተወለደው። እዛ ሄዶ ደግሞ በ23 ቀኑ ታመመ። አሁን 30 ቀን ሆኖታል። ሕክምናው ዞሮ ዞሮ እስካሁን አሪፍ ነው። ልጁም ተሽሎታል። ጡት አይጠባም ነበረ። አሁን በጣም ተሽሎታል። እንደውም መውጫውም እየደረሰ ነው።
ተመጣው ጀምሬ ክትትላቸውም ጥሩ ነው። በዚሁ ቀጥሉበት ነው የምለው። ያው በጣም ያኩረፈርፈው ነበር በፊት፣ አሁን ግን ትንሽ ለውጥ አለው፣ ደህና ነው።
በመካነ ሰላም ጠቅላላ ሆስፒታል 5 ስፔሻሊስትና 23 ጠቅላላ ሐኪሞችን ጨምሮ ከ220 በላይ የሕክምና ባለሙያዎች ይገኛሉ። የሆስፒታሉ ስራ አስኪያጅ አቶ ሀሰን አሊ ሆስፒታሉ ከ260 ሺህ ለሚበልጡ ህሙማን የሕክምና አገልግሎት መስጠቱን ገልጸዋል።
እንደ referral site ነው እያገለገለ ያለው። ለምሳሌ ለወግዲ ከላላ በከፊል ወደዚህ ነው የሚመጣው። ከለጋምቦ ወደ ከገነቴ ወደዚህ በተለይ ያለው ማህበረሰብ ሳይንት፣ መሀል ሳይንት፣ እንደዚሁም ደግሞ በወረዳ ውስጥ ያሉ ስድስት ጤና ጣቢያዎች በዚሁ ነው እንደ referral site ነው የሚያገለግለው። ለእነዚህ ጤና ጣቢያዎችም ከ260 ሺህ በላይ ህዝብ አገልግሏል። በከፍተኛ ቀዶ ጥገና ከ975 በላይ ከፍተኛ ቀዶ ጥገና የሚባል አገልግሎት የሰጠበትና ከ2400 በላይ ደግሞ መለስተኛ ቀዶ ጥገና ሕክምና አገልግሎት የሰጠበት ሁኔታ ነው ያለው።
ሆስፒታሉ የዲጂታል ቴክኖሎጂን ተግባራዊ በማድረጉም አገልግሎት አሰጣጡ ተሻሽሏል። ከጤና ጥበቃ ሚኒስቴርም እውቅና ተሰጥቶታል።
ማህበረሰባችን ግቢ ከገባ ውስጥ በስንት ደቂቃ ነው አገልግሎት እያገኘ ያለው? ሐኪሙን እስከሚያገኝ ድረስ 76 ደቂቃ ያህል ይቆያል ብለን ነበር እኛ ያገኘነው ግኝታችን የሚያሳየው። አሁን ላይ ግን ከ35 ደቂቃ በታች በሆነ ፍጥነት ነው አገልግሎት ያለው። ይሄ ቀልጣፋ አገልግሎት ለመስጠት በጣም የሚያስችል ነው። ሌላው ከ1.7 ሚሊዮን ብር በላይ በ average በአመት ለህትመት እናወጣ ነበር እስከዛሬ። ያንን ወጪ በጣም ያስቀረበት ሁኔታ ነው ያለው። በሀገራችን ካሉ ትንሽ ተቋማት የወረቀት አልባ አገልግሎት መስጠቱም በጤና ጥበቃ ሚኒስቴር እውቅና የተሰጠበት ሁኔታም ነው ያለው እና በሪፎርም አተገባበሩ ሞዴል ከሚባሉ ተቋማት ውስጥ አንዱ መካነ ሰላም ጠቅላላ ሆስፒታል ነው።
በሆስፒታሉ የመድኃኒት አቅርቦት 89% መድረሱ የተገለጸ ሲሆን ስራ አስኪያጁ በቀጣይም የመሰረተ ልማትና የመድኃኒት አቅርቦት ላይ በትኩረት እንደሚሰራ ተናግረዋል።
በተለይ emergency ና ለኦፕሬሽን ክፍል አገልግሎት የሚሆኑ መድኃኒቶች ከተቋም ውስጥ እንዳይጠፉ በጣም ትኩረት አድርገን ከምንሰራባቸው area ዎች አንዱ ነው። ያው ግን በሀገር አቀፍ ያለው የግዢ ስርዓት፣ የኢትዮጵያ መድኃኒት አቅራቢ ድርጅት ላይ የመድኃኒት አቅርቦት ችግር መኖር፣ የዋጋ ንረት መፈጠር ማህበረሰባችንን በሚያረካ መልኩ መድኃኒት ለማቅረብ ያው እየተቸገርን ያለንበት ነው። ነገር ግን ያም ሆኖ ከ89% በላይ መድኃኒት በተቋማችን ውስጥ drug fill እያደረግን ያለው።
በመካነ ሰላም ጠቅላላ ሆስፒታል የእናቶችና ህጻናት የሕክምና ክፍል ማስፋፊያ እየተሰራ የሚገኝ ሲሆን በአማራ ክልል ጤና ቢሮ የ52 ሚሊዮን ብር በጀት እየተገነባ ያለው ግንባታ በጥቂት ወራት ውስጥ እንደሚጠናቀቅም ስራ አስኪያጁ ጨምረው ገልጸዋል።
በመጨረሻም በምስራቅ አማራ አካባቢዎች መደበኛና ከመደበኛ በላይ የክረምት ዝናብ እንደሚጠበቅ በብሔራዊ ሚቴዎሮሎጂ ኤጀንሲ የምስራቅ አማራ አገልግሎት ማዕከል ገለጸ። በዝናብ ምክንያት የሚከሰት የጎርፍ መጥለቅለቅና የመሬት መንሸራተት ጉዳት እንዳያደርስ ማህበረሰቡ ተገቢውን ጥንቃቄ ማድረግ እንዳለበትም ማዕከሉ አሳስቧል። ሰላሀዲን ሰይድ።
የዘንድሮ ክረምት ለምስራቅ አማራ አካባቢዎች መደበኛ የሚባል እንደሆነ የምስራቅ አማራ ሚቴዎሮሎጂ አገልግሎት ማዕከል አስታውቋል። በማዕከሉ የትንበያና ትንተና ዴስክ ኃላፊ ወይዘሮ ሉባባ መሐመድ እንደገለጹት በተደረገው የተለያየ ጥናት መሰረት በምስራቅ አማራ አካባቢዎች መደበኛ የዝናብ ሁኔታ እንደሚኖር ይጠበቃል ብለዋል። ክረምቱ ወቅቱን ጠብቆ እንደሚገባና ዘግይቶም እንደሚወጣ ነው ኃላፊዋ የገለጹት።
ለዘንድሮ የክረምት ወቅት ለምስራቅ አማራ አካባቢ የታየ የባህር ወለል ሙቀት፣ የ intertropical convergence zone ወይም ደግሞ የዝናብ ድንበር የምንለው የተለያዩ የሞዴል የትንበያ ሞዴል ውጤቶችን ስንመለከት ለቀጣይ ለምስራቅ አማራ የተሰጠው የክረምት ወቅት ዝናቡ ከአገባብ አንጻር መደበኛ ጊዜውን ጠብቆ እንደሚገባ፣ በመጠንና በስርጭትም ስናየው ከመደበኛ በላይ የሆነ ዝናብ እንደሚገኝ፣ አብዛኛው ምስራቅ አማራ አካባቢ ላይ ከመደበኛ በላይ የሆነ ዝናብ እንደሚገኝና ከአወጣጥ አንጻር ዘግይቶ ሊወጣ እንደሚችል ዝናቡ ታይቷል ማለት ነው።
በምስራቅ አማራ ሚቲዮሮሎጂ አገልግሎት ማዕከል የልማት ሚቲዮሮሎጂ ዴስክ ኃላፊ አቶ እንዳላማው ወንዴ ክረምቱ ዝናብ በብዛት የሚገኝበት በመሆኑ አርሶ አደሩ ምርታማነቱን ለመጨመር ከወዲሁ አስፈላጊውን ዝግጅት እንዲያደርግ ጠቁመዋል።
የተሰጠው ትንበያ ከመደበኛ በላይ በምስራቅ አማራ ቦታዎች ላይ የሚመዘገብ ስለሆነ ይህም ደግሞ ለግብርናችን ትልቅ አስተዋጽኦ ስለሚያደርግ በተለይ የዘር ወቅታቸውን ጠብቀው አርሶ አደሮቹ እንቅስቃሴ እንዲያደርጉ ከወዲሁ ይመከራል። እንደዚሁም ደግሞ ክረምቱ ጥሩ ክረምት ከመሆኑ ጋር ተያይዞ አርሶ አደሩ ያለ የሌለ ኃይሉን እንደዚሁም የሚመለከታቸው አካላት በመጠቀም ጥሩ ምርት ሊሰጡ የሚችሉ ሰብሎችን መጠቀምና እንደዚሁም ደግሞ የግብርና ቴክኖሎጂዎችንም እንደዚሁም ደግሞ ግብአቶችን በሰፊው በማስገባት ጥሩ ምርት ይጠበቃል ማለት ነው።
በክረምቱ ከመጠን በላይ ዝናብ ሊዘንብ ስለሚችል ከጎርፍና መሰል ክስተቶች ራስን ለመጠበቅ የቅድመ ዝግጅት ስራዎች መሰራት እንዳለባቸው አቶ እንዳላማው ምክረ ሀሳባቸውን ሰጥተዋል።
ከባድ ዝናብ በሚኖርበት ወቅት እንደዚሁም ደግሞ የዝናቡ መጠን ከመደበኛ በላይ በሚሆንበት ሁኔታ በአንዳንድ ቦታዎች የመሬት መንሸራተት ሊከሰት ይችላል እና በሰፊው መሰራት መቻል አለበት። በተለይ ለመሬት መንሸራተት የተጋለጡ ቦታዎች እንደዚሁም ደግሞ ለጎርፍም የተጋለጡ ቦታዎች ሊኖሩ ስለሚችሉ የአካባቢው ማህበረሰብ የሚመለከታቸው አካል ያውቋቸዋል የት ቦታ ላይ ሊከሰቱ እንደሚችሉና ከወዲሁ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ሁለተኛ ደግሞ የመሬት መንሸራተትም የጎርፍ መጥለቅለቅም ሊኖር በሚችልበት ሁኔታ ከአክሽኑ ከተካሄደም በኋላ ምን መደረግ አለበት የሚለውን ከወዲሁ ዝግጅት ማድረግ ያስፈልጋል ማለት ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከእኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት ሸጋ ጊዜ ይሁንላችሁ።